ይሄን ሁሉ ነገር ያደረግሽው አንቺ ነሽ አይደለ?
ይኸውልኝ እንግዲህ በቃ አንቺ ልጅ ከኔ ጋር ካልተጣላሽ ያምሻል ማለት ነው አይደል? ሲጀመር አባዬ ምንም አይነት ወረቀት አልጠፋባትም። ስለ መድኃኒቱ ማብራሪያ እንዳንጠይቃት ፈርታ ነው።
ቆይ ግን ምን አይነት አስመሳይ የሆንሽ ልጅ ነሽ? እንዴት እኔን ከአጎቴ ጋር ለማጣላት እንደዚህ አይነት ነገር ታደርጊያለሽ?
በቃ ዝም በሉ። ዮአዳን፣ አሁኑኑ የምትይውን ወረቀት የት እንዳገኘሽው ንገሪኝ።
አባዬ አልገባህም። ሲጀመር እሷ ውሸቷን ነው። ቆይ እሷ የምትለው ወረቀት እኛ ምን ሊሰራልን እንወስደዋለን?
ቆይ አንቺ ስለምትይን ወረቀት እኛ መውሰዳችን የሚጠቅመን ነገር አለ? ከጠቀመንስ ደግሞ ለምን ሊጠቅመን ይችላል?
አዎ እነሱ ልክ ናቸው። ምን ሊሰራላቸው ይወስዱታል?
አጎቴ እባክህ አንተ እንኳን እመነኝ።
የኔ ልጅ እኛ እኮ አናምንሽም አላልሽም፣ ግን አንቺም ደግሞ እኛ ሳናቅ ብዙ ነገሮችን እያደረግሽ ነው። ለምሳሌ ትናንትና ጠዋት ትምህርት ቤት እንደሄድሽ ነው የምናውቀው። አንቺ ግን የሆነ ወንድ ጋር ወጥተሽ የት እንደሄድሽ አይታወቅም።
ምን? ዮአዳን ትምህርት ቤት ነኝ ብላ ከወንድ ጋር ዋለች? አሁን ገባኝ። ለካ መድኃኒቱን ይዘሽ የመጣሽው ዲቃላሽን ይዘሽ ላለመምጣት ፈርተሽ ነው አይደለም? ቆይ እስኪ እኔ አላሳዝንሽም እንዴ? እናትሽ አበላሽታ የሄደችውን ነገር ለማስተካከል እኔ ከታች ላይ ደፋ ቀና እላለሁ። አንቺ እዚህ ሰበብ አስባብ እየፈጠርሽ በውሸት ላይ ውሸት እየጨመርሽ ቤቱን ወረቀት ጠፋኝ በሚል ታምሻለሽ። ምን ማትረባ ልጅ ባካችሁ።
እንዴ አጎቴ፣ ቆይ ምን እያልከኝ ነው? እንዴት አንተ እንኳን አታምነኝም? በቃ እኔ ብቻዬን መሆን እፈልጋለሁ። ማለት በእናትሽ ተይኝ።
አንዴ ላናግርሽ ልግባ።
የኔ ውድ እኔ አምንሻለሁ። እሺ
ቆይ እኔ እኮ እሺ ሌሎቹ እንኳን እኮ አይመኑ። እንዴት አጎቴ እንኳን አያምነኝም?
አጎትሽ ያምንሻል። ነገሩ ተደራርበውበት እኮ ነው።
ቢያምነኝ ኖሮ እንደዚህ ይናገረኝ ነበር።
ማህሌት፣ አንቺ ማህሌት!
አቤት መጣሁ። ውዴ በቃ ወደ ስራ ልመለስ። አንቺ ወደ ትምህርት ቤት ሂጂ፣ እኔ ወረቀቱን ፈልጌ ቤት እጠብቅሻለሁ።
እኔ ትምህርት ቤት አልሄድም። ይልቅ አንቺ ሂጂ። በእኔ ምክንያት ደግሞ እንዳይጮህብሽ።
አንቺ ማህሌት!
አቤት አቤት።
ይህን ሁሉ ስጠራሽ ዝም የምትይው ንቀት መሆኑ ነው?
አረ መጣሁ እያልኩ ነበር እኮ አልሰማሽኝም?
አንቺ ለእናቴ መልስ አትስጫት። ቆይ እዚህ ቤት የተቀጠርሽው ለዮአዳን ሞግዚትነት ነው እንዴ? ለቤት ሰራተኝነት እንጂ። ምን ነው እሷ ባለቀሰች ቁጥር።
አረ ሊዱ፣ ዮአዳን እኮ ለአንቺ እህትሽ ናት።
ማን? እሷ እኮ የኔ እህት። እሷ መቼም ቢሆን የኔ እህት ልትሆን አትችልም። እሺ እሷ ማለት እኮ ለቤተሰቦቿ ክብር ቅንጣት ያህል እንኳን የማትጨነቅ ቆሻሻ ሴት ናት።
ምነው ሊዱ፣ እውነት ይሄ ቃል ከአንቺ አፍ ነው የወጣው?
አረ የምትናገረውንም ቃል አንቺ ምረጭላታ። ለምን ቁጭ ብለሽ አታስተምሪያትም?
እኔ እኮ ገና ልጅ ናት ብዬ ነው።
አረ አብራሽ ስትነፋረቅ የነበረችው ልጅ ስተገብረው ምንም ያልመሰለሽ የኔ ልጅ ስትናገረው ነው ነውር መስሎ የታየሽ።
አረ እኔ እንደሱ አላልኩኝም።
ዝጊ ለዛ በአንቺ ምክንያት ልጅ የጾሟን ትሄድልሽ። ይኸውልሽ ትሰሪ እንደሆን ጸባይሽን አሳመርሽ ብትሰሪ ይሻልሻል። ካልሆነ ግን ገንዘቤን ይጭነቀው። ከአንቺ የበለጠ ሰራተኛ ማምጣት እችላለሁ።
አረ እሺ በቃ ይቅርታ። በቃ ወደ ስራ ልሂድ።
አንቺም ተራሽን ጠብቂ። ዮአዳን ሙሉ ለሙሉ ከአባዬ ልብ ካስወጣው በኋላ ወደ አንቺ ዞራለሁ።
በቃ የኔ ልጅ ግቢና ዩኒፎርምሽን ቀይሪ፣ ሰዓት ሳይደርስብሽ።
እሺ ማየ፣ በጠዋቱ አናድዶሻል።
ማ እኔ አንቺ እናት በእነዚህ ተራ ልጆች ልናደድ ነው? ፍጹም አይሆንም። እንደሱማ አይሆንም። የኔ ልጅ ግቢ አሁን።
ቆይ ይቺ ልጅ አትመጣም እንዴ? እኔ እኮ ከማዘሯ ተደብቄ ነው የመጡት።
እንዴ አንተ ደግሞ ከመች ጀምሮ ነው ከማዘሯ መደበቅ የጀመርከው?
አሁን ያለንበትን ቤት ካለቀቅን ብላኝ እቃችንን አዘገጃጅተን ስንጨርስ ነው የተቀጣጠርንበት ሰዓት ሲደርስ ከች ያልኩት።
እንዴ እና ቤት ልለቁ ነው?
አዎ ቅዱሴ፣ ከዚህ በኋላ ላንገናኝ እንችላለን።
ማለት እና የምትሄድበትን ቤት ለእኔ አታሳየኝም?
አይ ጓደኛዬ፣ ማዘሯ ቃል አስገብታኛል።
እንዴ ምን ብላ ነው ቃል ያስገባች? ለቅዱሴም እንዳታሳየው አለች እንዴ?
አይ ቅዱሴ፣ አንተ እንዳሰብከው አይደለም። ማዘሯ እኮ ሌላ ነገር አስባ አይደለም። አንተ እኛ ጋር ስትመጣ ተከታትሎክ ያለንበትን ቦታ እንዳያውቁ ፈርታ ነው።
እሺ እሺ እሺ፣ ችግር የለውም። እሺ።
የኔ አካል እየመጣች ነው። ዮአዳንም አሁን ትመጣለች።
እንዴ አንተ ምን አይነት ሰው ነህ? እንደዛ በሰው ሁሉ ፊት አዋርዳ ደፋሪና ምናምን ብላ አሁንም አካሌ ምናምን ትላታለህ እንዴ?
አይ ቅዱሴ፣ እሷ እኮ ልጅ ስለሆነች ለጨዋታ ብላ እንጂ ሌላ ነገር አስባ አይደለም። ደግሞ እኔም አልተቀየምኳትም።
ውይ ደግሞ አልተቀየምካትም። እንዴት አይነት ይቅር ባይ ሰው ነህ በእናትህ።
አንተ እኮ አፍቅረህ ስለማታውቅ አይገባ።
ፍቅር መረገጥ፣ ፍቅር እንደ ቆሻሻ መቆጠር ከሆነ ሺህ ጊዜ አላፍቅርሽ።
የኔ አካል እንዴት አደርሽ?
ወይኔ አንተ ሰውዬ ዛሬም አካሌ ላይ ነህ?
አዎ፣ አንቺን መጥላት ለኔ ሞት ነው።
ኦ ምን አለ ድፍት ባልክ። እነዛ ሰዎች ወስዶ ቢገላግሉኝ ደስ ይለኝ ነበር። አንተ እንደሆንክ ኑሮህም አልጠቅምም።
ድሮስ ቆሻሻ ለምን ይጠቅማል?
አንቺ ሚጥሚጣ አፍሽን ዝጊ እንዳላጋጭሽ።
እያያችሁልኝ ነው። ቆሻሻ የሚለው ቃል ሲነሳ ስሙ እንደሆነ አቤት እያለ ነው።
አንቺ አሻማ ማንን ነው ቆሻሻ?
ቅዱሴ ተው እንጂ አሁን የምንጣላበት ሰዓት
አታያትም እንዴ ስትሞጣሙጥ?
ምንስ ብትል ለምን በስምህ ታፍራለህ?
ሰምኛለሽ? አንቺ መንጠቆ አፍሽን ዝጊ።
ባልዘጋስ ምን ታመጣለህ? ለማንኛውም bye bye። ምን ይመስላል የቆሻሻ ጥርቅ።
እሺ ሙጡ።
ስማ አንተ ቆይ የኔን አካል ልትመታት ነበር?
አንተ ሰውዬ ምንድነው ችግርህ? ንቃ እንጂ ምንድነው አካሌ አካሌ ምናምን የምትለው?
አዎ ምክንያቱም አፈቅራታለሁ። እሷ ምንም ብታደርግ ልጠላት አልችልም።
እባክህ ፍቅር ፍቅር አትበል። የአንተ ፍቅር የተለየ ነው እንዴ? እንዴ ወደ ልትሄድ ነው? ትምህርት ቤት
እና ትምህርት ቤት ወደዛ ነው እንዴ?
ወደዚህ እንዳልሆነ አውቃለሁ፣ ግን እነዛ ሴጣኖች ባለፉበት መንገድ አላልፍም።
ይኸውልህ ቅዱስ ብትጠነቀቅ ይሻላል፣ አለበለዚያ አስቀይምሃለሁ። እሺ? ደግሞ አንተ ማን ስለሆንክ ነው የኔን አካል ሴጣን ምናምን የምትላት? ይኸውልህ እሷ በሄደችበት መንገድ መሄድ ለአንተ በጣም ይበዛብሃል። እሺ?
አረ ለዚህ ሙጢ ብለህ እኔ አብሮ አደግ ጓደኛን ካርከኛ።
አንተ የማትረባ ማንን ነው ሙጢ?
ና ምታኛ፣ ና ምታኝ።
አንተ ማን ስለሆንክ ነው አካሌን የምትሰድባት?
ሰማኛለህ? ከፈለጋችሁ ገደል ግቡ። ከአሁን በኋላ ስለ አንተም ስለ ዮዳንም ጉዳይ አያገባኝም። እሺ?
ይኸውልህ እንደውም አንድ ነገር ልንገር፣ ከአሁን በኋላ እንዳንተ አይነት ጓደኛ አያስፈልገኝም። እሺ?
አስቢ ዋዳን አስቢ። የብዙ ልጆች ህይወት በአንቺ እጅ ላይ ነው።
እሺ ወይዘሪት ዮአዳን፣ እኔ እኮ ለምን ተጋለጥኩ ብለሽ በርሽን ዘግተሽ እየተነፋረቅሽ መስሎኝ ነበር።
እቴቴ ግን ምን ሆነሻል? ሰሞኑን እኮ በመጠኑም ቢሆን በጣም ጥሩ ሰው ሆነሽልኝ ነበር።
እኔ እኮ እናትሽን አጥተሻል ተጎድተሻል ብዬ አስቤልሽ ነበር። አንቺ ግን እንኳን ልትጎጂ ከወንድ ጋር በርሽን እየዘጋሽ መጋደም ጀመርሽ።
አረ በስመ አብ እቴቴ፣ ምን አይነት ቃላቶችን ነው የምትጠቀሚው?
ኦ መጥፎ ቃል ተጠቀምኩ። ውይ አእምሮሽ ተጎዳ። በጣም ይቅርታ።
ቆይ ግን እቴቴ ለምንድን ነው እናቴንም እኔንም የማትወጂን? ችግርሽ ምንድን ነው?
ሲጀመር ምን የሚወደድ ነገር አላችሁ ነው የምወዳችሁ? ሁለታችሁም አስመሳዮች ናችሁ። እናትሽን በሰው እጅ የጠፋችሁ በዚህ መሰሪነቷና አስመሳይነቷ ነው።
እናቴ ክፉ አይደለች። አንቺ ሲጀመር በእናቴ በጣም ነው የምትቀኝባት፣ ሰው ሁሉ ስለሚወዳት። ሲቀጥል ደግሞ አጎቴ ለሷ ቀድማ ስለሚሰጥ በጣም ትቀኝባታለሽ።
አንቺ እኔ በዛች ኮረታ እናትሽ መቀና ለእኔ ነው እንደዚህ ቀና ብለሽ መልስ የምትመልሽልኝ?
እኔን የፈለግሽው ማለት ትችላለሽ። እናቴ ግን ታያት፣ በቃ ትረፍበት።
ምንድን ነው? ደህና አይደላችሁም እንዴ?
አንቺ ቀጥይ ወደ ስራሽ። በማይመለከትሽ ጉዳይ ጣልቃ እንዳትገቢ አስጠንቅቄሻለሁ።
እሷ ደግሞ ምን ታደርግሽ? ለምንድን ነው የምትጮሂባት?
አረ በያኔ ደብድቢ፣ እሱ ነው የቀረሽ። የምትመጪበት ምን ላምጣልሽ?
እትዬ እኔ እኮ አመጣጤ ምሳ ምን ልስራ ልል ነው።
ውይ አንቺ ብቻ ብልጥ። አሁን ነገሮችን አስቀይሰሽ ሞተሻል አይደለ? ሰምኛለሽ። በዚህ ከይሲ ፊት እነግርሻለሁ። ሁለታችሁን አንድ ላይ ካየኋችሁ እዚህ ቤት መንቅሬ ነው የማስወጣችሁ።
አታስቢ፣ ድጋሚ አንድ ላይ አታይንም። አንቺም ከመምጣትሽ በፊት በደንብ እያሰብኩበት ነበር። ማህሌት እኛ ቤት ሰራተኛ ብቻ ናት። ሌላ ለጓደኝነት የሚያበቃ ምንም ነገር የላትም። እስከ ዛሬ ራሱ እንዴት እንዳላሰብኩበት አላውቅም። እንዴት ነው አንድ ተራ ሰራተኛ ከኔ ጋር ጓደኛ ልትሆን የምትችለው?
ምን ይዋዳኔ፣ ይሄ ቃል የወጣው ካንቺ ነው?
አዎ ከኔ ነው። ምን ጠብቀሽ ነበር?
ምነው ሰብለና ዮአዳን እንደ ጓደኛ ሲያዩሽ ራስሽን በእነሱ ልክ ተመለከትሽ እንዴ? በእርግጠኝነት እኔ የዚህ ቤት ባለቤት ነኝ ብለሽ ለብዙ ሰዎችና ለጓደኞችሽ አውርተሻል አይደል?
እኔ ባለኝ ነገር አላፍርም።
ሂጂ ሂጂ ሂጂ። ውይ ባለሽ ነገር ቀና። ሲጀምር ምን አለሽና ነው ደግሞ?
ንጹህ ልብና ንጹህ ፍቅር።
ፍቅር ምንድን ነው? ፍቅር ሲያኖርሻል። እና ታዲያ ፍቅር ካልሽ ለምን የሰው ቤት ተቀጥረሽ ትሰሪያለሽ? እሱን እየመነዘርሻት ወይም ነበር።
ከኔ ባሽ መርዝ ነሽ አንቺ።
እሱ አንቺን አይመለከትሽ። ይልቅ ከክፍሌ ለቀሽልኝ ውጪ። ደግሞ ከዚህ በኋላ ከአንቺ ጋር ምንም አይነት ንግግር የለኝም።
ኦ እንደዛ ነው፣ ይቻላል። ከኔ ጋር ጸብ ከሆነ የምትፈልጊው
አንቺ ብትኖሪ ትከሻሽ ላይ አስተኝተሽ ታጽናኚኝ ነበር። ዛሬ ማን እንዳስከፋኝ ገምች። ልጅሽ ዮአዳን አንቺ ተራ የቤት ሰራተኛ ነሽ፣ የኔ ጓደኛ መሆን አትችይም አለች። ሰብሌ እኔ እኮ ከጓደኛም በላይ እንደ ታናሽ እህቴ ነበር ማያት። እሷ ግን ልቤን ሰበረችው።
እንዴ አሁን ደግሞ የት ልትሄጂ ነው?
እኔማ ወዴት እሄዳለሁ? ይልቅ እኮ አንቺ ነሽ የምትሄጂበት ያለሽ የሚመስለው። ደግሞ የምሄድበት ከሌለኝ ወደ ሳሎን መምጣት አልችልም።
ምናልባት
ፈጣሪ እባክህ ትዕግስቱን ስጠኝ። ቆይ እሺ ምንድን ነው ማድረግ ያለብኝ?
ምን ፈልገሽ መጣሽ?
ምን ላደርግ ይመስልሻል? ቁርሴን ሰርቼ ልበላ ነው።
እኔ ሰርቼ አመጣልሻለሁ። ሂጂ አንቺ።
አይ እኔ መብላት የምፈልገው ምግብ አለና እሱን ደግሞ አንቺ እያሳየሽኝ እንድንሰራ ነው የምፈልገው።
የኔ ምግብ አልጣፈጠሽ? ሌላ ሰራተኛ እኮ ማምጣት ትችያለሽ። ገንዘብሽን ይጭንቀው። እኔ እንደሆነ ተራ ሰራተኛ ነኝ አይደል?
ወይ ማሂ፣ እሺ በቃ አቅርቢና አብረን እንብላ።
ማነኝና ነው እኔ ከአሰሪ ጋር ቁጭ ብዬ የምበላው?
ምን ማለት ነው? ያው ማህሌት ስለሆንሽ ነው።
አዎ ማህሌት ነኝ። ከዚህ በኋላ ግን ቦታዬን አውቄያለሁ። የኔ ቦታ kitchen ነው። ጠዋት እመጣለሁ፣ ስራዬን እሰራለሁ፣ ማታ ወደ ቤት እመለሳለሁ። አለቀ በቃ።
ወይ ማሂ፣ በቃ እሺ እንደፈለግሽ ነው።
እንደፈለግኩ አይደል? እሺ እሺ። ደግሞ አውቄብሻለሁ። ያቺ ጨካኝ እንዳታባሪኝ ብለሽ ሆን ብለሽ ከራስሽ እያራቅሽኝ ነው። ግን አስከፍተሽኛል፣ ልቤን ሰብረሽኛል። እሺ።
ሰላም አለቃ።
እንደምን አደርሽ ቤዛ?
ደህና ነኝ አለቃ። አስቸኳይ ማናገር ነገር አለ። እችላለሁ?
ምን አዲስ ነገር አለ?
አለቃ፣ በዱቤ ከውጭ የገባው እቃ ምን እንደሆነ ለማወቅ ችለናል።
እ? እህቴ ለእኔ ሳታሳውቀኝ ያስገባችው እቃ ምን ነበር?
ለቀዶ ጥገና የሚያስፈልጉ የሕክምና ማሽኖች፣ ቢያንስ ለ10 ሆስፒታል አገልግሎት መስጠት የሚችል ማሽን ነው።
ምን? እንዴት? እሺ ቆይ የት እንዳለስ ማወቅ እችላለሁ?
አይ አለቃ፣ በሚያሳዝን ሁኔታ እሱን ማግኘት አልቻልንም።
እሺ ቤዛ፣ አሁን ስልኩን ልዘጋው ነው። አዲስ ነገር ካለ መልሰሽ ደውይና አሳውቂ።
እሺ አለቃ።
ምንድን ነው ያደረግሽው እህቴ? እንዴት ነው በአንቺ ስታለል የኖርኩት? ንገሪኝ። እራስሽ ባመጣሽው ማሽን ነው የቀደዱሽ? ንገሪኝ እስቲ ከነዛ መጥፎ ሰዎች ጋር የሚያገናኝሽ ነገር ምንድን ነው? እንዴት ነው ለጊዜያዊ ደስታ ብለሽ ቤተሰብሽንና ብዙ ህጻናቶችን የሚያጠፋ ነገር የምታደርጊው? ይኸው ለአንቺም አልጠቀመሽም፣ ይዘሽው አልተቀበርሽም።
ወይ ውዴ፣
ጠዋት የዋዳን ያለችው ወረቀት እውነትም የቤታችን ውስጥ ሊኖር ይችላል። ምናልባት እህቴ ከመሞቷ በፊት የዋዳን አግኝታ አስቀምጠው እንዳይሆን። ውዴ እየሰማሽ ነው እንዴ?
አይ እየሰማሁህ ነው።
Hello፣ ምንድን ነው ድምፅሽ ተቀየረብኝ?
ውዴ የዋዳን እናቷ ከሞተች በኋላ ደህና አትመስለኝም።
ምን ነው አመማት እንዴ?
ግሩሜ፣ ጠዋት አንተና ሊዲያ ከወጣችሁ በኋላ ክፍሌ ድረስ መጣ ደበደበች። ይሄው ቀኑ ሙሉ ከቤት አልወጣሁም።
ምን? የዋዳን አንቺ እንደበደበችሽ?
አዎ ውዴ፣ ሳስበው የዋዳን የእናቷ ሞት አእምሯ ላይ ትልቅ ችግር ፈጥሮባታል። እራሷን መቆጣጠር አልቻለችም።
እሺ ቆይ አሁን ምንድን ነው የማደርገው? እናቷ ያበላሸችውን ነገር ላስተካክል ወይስ ስለ እሷ ህይወት እኔ ልጨነቅ መልሼ?
በቃ ውዴ፣ አንተ ብቻ ተረጋጋ። አንተ የስራ ቦታውን ነገር አስተካክል፣ እኔና ሊዲያ ደግሞ ቤት ያለውን ነገር እናስተካክል። የዋዳን እናቷን ስላጣች በጣም ትቆርጣለች። እናቷ እኮ እናት ብቻ አልነበረች፣ ሁሉ ነገሯ ነበረች። እንግዲህ እንደ እናቷ የእሷን ክፍተት መሙላት ባልችልም እንኳን በተቻለኝ አቅም እሷን ለመርዳት እሞክራለሁ።
በጣም አመሰግናለሁ የኔ ውድ። እንደ አንቺ አይነት ሚስት ስላለኝ በእውነት እድለኛ ነኝ።
ተው እባክህን አታሽኮርመመኝ።
በቃ ሂሩቴ፣ የዋዳንን ጠብቋት። እናንተም ላይ እራሷም ላይ አደጋ እንዳታደርስ።
እሺ ውዴ፣ አንተ ድርጅቱ ላይ ብቻ ትኩረት አድርግ።
እሺ።
እኔ የምለው ውዴ፣
ወዬ።
እንዴት ነው ሰብለ ስላስገባቻቸው እቃዎች መረጃ አለ እንዴ?
አዎ ውዴ፣ ስለ እሱ ስመጣ እናወራለን። አሁን ትንሽ ስራ ስላለብኝ እሷን መጨረስ አለብኝ።
እሺ ውዴ፣ ቻው።
እሺ።
ምርጥ እኮ ነሽ ሂሩቴ። ያመጣሽው ሀሳብ የሚገርም ነው። አስበሽዋል? የዋዳን ብታብድ ሁሉም ነገር በቁጥጥርሽ ስር ይሆናል። ስለ እናቷ ያገኘችው ሌላ መረጃ ቢኖራት እንኳን ሰው እብድ እንደሆነች ካወቀ በአእምሯ የምትፈጥረው ነገር ነው ብሎ ማንም አያምናትም። ይሄ ደግሞ ለእኔ ነገሮችን ቀለል ያደርግልኛል።
እኔ የምልሽ
ያቺ ዋዳን ዛሬም ያልመጣችሁ ተረኛው ጋር ሄዳል።
አንቺ ደግሞ ታበዣዋለሽ። ሴተኛ አዳሪ መሰለችሽ እንዴ?
ማን ያውቃል? ምናልባት ሊሆን ይችላል። ግን አሁን በስቴጅ መድኃኒቱን ክፍሏ ውስጥ ያስቀመጥሽው አንቺ እንደሆንሽ እያለቀሰች ብታሳምኚውስ?
እሱ እንኳን ሊሆን አይችልም። ምክንያቱም አባዬ ከቤት የወጣው እኔ ወደ ትምህርት ቤት ከመምጣቴ በፊት ነው። ለምሳም አይመለስም። ያ ማለት ምንም የሚገናኙበት ሰዓት የለም። ስለዚህ ልታሳምነው አትችልም።
ታዲያ ለምን ዛሬ እስከነ ጭራሹ እንዳያምናት አታደርጊ?
ምን ላድርግ
እንዴ ሊዱ፣ ምን እንደምታደርጊ እኔ ልንገርሽ?
ምን ችግር አለው? ሰው እንዴት ማወጣጣትና ማጥመድ እንደሚቻል ከኢንስፔክተሩ አባትሽ አልተማርሽም?
ሰው እንዴት መመርመር እንዳለብኝ በስነ ስርዓት ተምሬያለሁ። ግን ሰው ላይ ተንኮል እንዴት መስራት አያካትትም።
አንቺ ልጅ በጣም እሺ፣ ምን ይሻላል? ምን ሆነሻል? ፊትሽ ምንድን ነው? ማን እንደዚህ ያደረገሽማ?
ደህና ነኝ። ምን ሆንኩ?
እንዴ እማዬ፣ ቆይ ከአባዬ ጋር ተጣልታችሁ ነው
እንዴ? የኔ ልጅ ምን ሆነሻል? እንዴት ነው ከአባትሽ ጋር እንደዚህ እስከመሆን ድረስ ልጣላ የምችለው?
አላውቅም። እቺ መሰሪ ዋዳን የምትባል ልጅ አለች። እሷ ከሆነች እንግዲህ አባዬን ከኛ ለማራቅ የማታደርገው ነገር እኮ የለም። በእሷ ምክንያት ተጣልታችሁ ከሆነ ብዬ እኮ ነው እማዬ።
እሱስ ልክ ነሽ። እንደዚህ ያደረገኝ አባትሽ ሳይሆን ዮአዳን ነች።
ምን? እቺ ውሻ ለቃት እንሰራላታለሁ። ምን ማለት ነው እማዬ?
ተረጋጊ ልጄ። ይሄን ነገር አባትሽ እንዲፈታው እንተውለት።
እማዬ፣ እሱ እኮ ከኛ ይልቅ ዮአዳንን ነው የሚሰማው። ለእሱ ነው የሚያግዘው።
አባትሽ ቅድሚያ ለአንቺ እንዲሰጥሽ ትፈልጊያለሽ?
በጣም።
እንደዛ ከሆነ የዋዳን አንቺ ሳታጠቂ እሷ እንድታጠቅሽ አድርጊያት።
እንዴት?
አንቺ ስታጠቂ በድብቅ እንዲሆን ታደርጊያለሽ። ለእሱ ደግሞ እኔ አግዝሻለሁ። እሷ ስታጠቃሽ ደግሞ ሁሉም እንዲያውቅ ታደርጊያለሽ።
እማዬ፣
ሁሌም ስታጠቂ ተጠቂዋ አንቺ እንደሆንሽ ታስመስያለሽ ማለት ነው።
እማዬ ሙች፣ እኔ እኮ ተንኮል እሰራለሁ እላለሁ። ከአንቺ ጋር ስወዳደር ግን እኔ ምንም ነኝ።
ድሮስ ከኔ ጋር ልትወዳደሪ ነበር? ልጅ ቢሮጥ አባቱን አይቀድምም ሲባል አልሰማሽ?
ቆይ ግን አባዬ አሁን እንደኔ ሜካፑን ወቅቱ ቢያውቀውስ?
አይ እሱን እንኳን ያላስንከው። ለእሱ ደግሞ አንቺ ታግሽኛለሽ።
የኔ ውድ እናት በጣም ነው የምወድሽ። ደግሞ ምንም ብታደርጊ አግዝሻለሁ።
የኔ ውድ፣ እኔም በጣም ነው የምወድሽ። ፈጣሪ አንቺን የመሰለች የእናቷ ልጅ የሆነች ልጅ ስለሰጠኝ በጣም ነው የማመሰግነው።
እማዬ በቃ አሁን ሜካፑን ላስተካክልልሽ፣ ግን አባዬ ሲመጣ ቤቱ ድብልቅልቅ የምናደርገው።
እሺ አሁን ውስጥ ግቢና የሜካፕ ዕቃ ይዘሽ ነይና እናስተካክል።
እሺ እማዬ።
Hello አቤል።
Hello፣ ማን ልበል?
ዮአዳን ነኝ።
ሰላም ዮአዳን፣ እንዴት ነሽ? ጠዋት ቀጥረሽ ምን ሆነሽ ነው? እኛ እኮ አሁን ካሁን ካሁን ትመጫለሽ እያለን እየጠበቅንሽ ነበር። በዛ ላይ እንዳንደውልልሽ የኔን ስልክ ተቀብለሽ አንቺን ሳትሰጪኝ ሄድሽው።
ልክ ነህ። መቅረቴን ደውዬ ማሳወቅ ነበረብኝ። አቤላ፣ አሁን አንድ ነገር እንድታደርግልኝ ነበር።
ምንድን ነው?
ይኸውልህ አቤላ፣ ያ ወረቀት ካስቀመጥኩበት ጠፍቷል እና ግን ያየነውን ነገርና የምናውቀውን ሄደን ለፖሊሶች ማሳወቅ ይኖርብናል።
ዮአዳን ምን እያልሽኝ ነው? እንዴት ይጠፋብሻል? እሱ ዝርዝር እኮ እስከ ወዲያኛው ህይወታችንን ሊያሳጣን የሚችል ነገር ነው።
አውቃለሁ፣ አንተ ልክ ነህ። ግን ደግሞ ድጋሚ እንይዛቸዋለን። በዛ ላይ ደግሞ አንተን የሚያሳድዱ ሰዎችና እናቴን የገደሏት ሰዎች እጃቸው ላይ ተመሳሳይ ታቱ አለባቸው። እሱን ደግሞ ስየዋለሁ።
እሺ፣ ግን ለትንሽ ቀን ላንገናኝ እንችላለን።
ለምን?
ማዘሯ ሰዎቹ እንዳያገኙን ስለፈራች አሁን ካለንበት ራቅ ያለ ቦታ ሄደናል።
እና ከአዲስ አበባ ውጭ ነው?
አይ እዚሁ ነው። ግን ያው ትንሽ ማዘሯ ኃይለኛ ስለሆነች እስክትረጋጋ ድረስ ከቤት እንደወጣ አትፈቅድልኝም። በዛ ላይ ደግሞ እሷ ሳትፈቅድልኝ ከቤት ወጥቼ በጭንቀት የልብ ድካሟ ተነስቶ እንድትሞትብኝ አልፈልግም። ጠዋት ራሱ አንቺን ለማግኘት ተደብቂያት ወጥቼ ስመለስ ልትበለኝ።
እናትህ እኮ ልክ ናቸው። የሚወዱትን ሰው ማጣት፣ በዛ ላይ ልጅ ማጣት በጣም ከባድ ነው። ለማንኛውም ተንከባከባቸው በቃ። እኔ ግን ደውልልሃለሁ። እሺ?
እሺ፣ አንቺም ራስሽን እየጠበቅሽሽ።
እሺ፣ ቻው በቃ ቤላ።
Hello አያት።
መቼም የደወልሽው ለምን ልጅሽን አላክሽም ልትይ ነው አይደል?
አይደለም። ሞገስ ጋር ሄድሽ እንዴ?
አይ አልሄድኩም፣ ነገ ነው የሚሄደው።
በቃ እንዳትሄጂ። ለአሸብር ለሁሉም ሰዎች እረፍት እንዲሰጣቸው እንዲነግራቸው ንገሪው።
ምንድን ነው? ምን ተፈጠረ?
ይኸውልሽ የሰብለ ሞት ብዙ መዘዝ ይዞብን መጥቷል። ስለ መለያ ታቷችን ብዙ ሰዎች ሳያውቁ አይቀርም።
እሺ፣ ግን የልጅስ ነገር?
ለእሷ አታስቢ፣ ሀሳቤን አልቀየርኩም። አንዳንድ ነገሮችን ላስተካክልና ትልኪዋለሽ።
እሺ በቃ ደህና ደሪ።
እሺ በቃ ቻው።
አባዬ መጣ፣ አባዬ የት አለ? እዛ በሩ ጋር ቆሞ ስልክ ሲያወራ ሰምቼዋለሁ።
እንዴት ነው በሽታ መሰለህ?
እንኳን እሱን እኔ ራሱ አሳመነሽኛል እኮ። የተላጠ እኮ ነው የሚመስለው። እማዬ ግን ለምን እንደዚህ እስክታርግሽ ድረስ ጸጥ አልሻት?
ተይ እንጂ የኔ ልጅ ምን ሆነሻል? እሷ እኮ ራሷን አይደለችም። አታሳዝንሽም? በልጅነቷ ገና ነፍስ ሳታውቅ አባቷን አታለች። አሁን ደግሞ በአሰቃቂ ሁኔታ እናቷንም አታለች። እባክሽ ተይ።
አውቃለሁ እናትና አባቷን አታለች፣ ግን ደግሞ ማሰብ አቁማለች ማለት አይደለም። እሷ ፍላጎቷ ይሄን ቤት ለቀንላት እንድንወጣ ነው። ቅድም ከትምህርት ቤት ስመጣ kitchen ውስጥ ከማህሌት ጋር ሲያወሩ ሰምቻለሁ።
ምንድን ነው የሰማሻቸው?
ማህሌት የዋዳንን ለምንድን ነው እትዬ እንደዚህ ያደረግሻት ብላ ስጠይቃት፣ አይ እኔ ይሄንን ቤት ለቀው እንዲወጡልኝና እንዲተውኝ ነው የምፈልገው፣ ምክንያቱም ይሄ ቤት የእነሱ ሳይሆን የአባትና የእናቴ ነው። እንኳን ይሄ ቤት ይቅርና አጎቴ የሚሰራበት ድርጅትም እንኳን የአባትና የእናቴ ነው ስትል ሰምቻታለሁ።